ሰላም ጤና ይስጥልን ውድ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮቻችን፣ ለዛሬ ልናስቃኛችሁ የወደድነው ደግሞ የጆሮ ኢንፌክሽን ወይም ፈሳሽ መነሻው ምንድን ነው፣ መፍትሄውስ ምንድን ነው የሚለውን ልናይ ነው። ተከታተሉን። ታዲያ subscribe፣ like፣ share በማድረግ ቻናላችንን ያበረታቱልን እንላለን። የጆሮ ኢንፌክሽን በብዛት በባክቴሪያ ወይም በቫይረስ ምክንያት የሚከሰት የህመም አይነት ነው። ኢንፌክሽኑ ከአዋቂዎች ይልቅ በህፃናት ላይ በብዛት የሚከሰት ሲሆን በጆሮ ውስጥ የመቆጥቆጥና ፈሳሽ መጠራቀም ስላለው ብዙውን ጊዜ ህመም አለው። የህመሙ ምልክቶች በህፃናት ላይ የጆሮ ህመም፣ ጆሮን መጎተት ወይም መሳብ፣ እንቅልፍ ለመተኛት መቸገር፣ ከበፊቱ ይልቅ መነጫነጭ መጨመር፣ balance ማጣት ወይም መንገዳገድ፣ ትኩሳት፣ ከጆሮ ወይም ፈሳሽ መግል መውጣት፣ የራስ ምታትና የምግብ ፍላጎት መቀነስ በህፃናት ልጆች ላይ የሚታይ ምልክት ነው። በአዋቂዎች ላይ የህመሙ ምልክት ምን ይመስላል የሚለውን እንይ። የጆሮ ላይ ህመም፣ ከጆሮ ፈሳሽ ወይም መግል መውጣት፣ መስማት መቀነስ። የህክምና ባለሙያ ማማከር የሚገባው መቼ ነው? የሚከተሉት ምልክቶች ካሉ የህክምና ባለሙያውን ያማክሩ። የህመሙ ምልክቶች ከአንድ ቀን በላይ ከቆየ፣ የጆሮ ህመሙ ከፍተኛ ከሆነ፣ ልጆ የላይኛው የመተንፈሻ አካል ኢንፌክሽን ወይም ጉንፋን በኋላ በጣም የሚነጫነጭ ወይም እንቅልፍ የማይተኛ ከሆነ፣ ከጆሮ ፈሳሽ መግል ወይም ደም መሳይ የሚወጣ ከሆነ የህመሙ ምክንያቶች ናቸው። የህመሙ መንስኤ በመካከለኛው የጆሮ ክፍል የባክቴሪያ ወይም ቫይረስ ኢንፌክሽን በሚከሰትበት ወቅት የሚወጣ ነው። ህመሙ እንደ ጉንፋን፣ አለርጂ የመሳሰሉ ህመሞችን ተከትሎ የአፍንጫ፣ የጉሮሮ፣ ጉሮሮን ከመካከለኛው ጆሮ ክፍል ጋር የሚያገናኘው መስመር ማበጥና መዘጋት ጋር ተያይዞ ለኢንፌክሽን መጋለጥን ያመጣል ወይም ይጨምራል። ተጋላጭነትን የሚጨምሩ ነገሮች፦ እድሜ ከ6 ወር እስከ 2 ዓመት ያሉ ህጻናቶች ይበልጥ ተጋላጭ ናቸው። ህጻናት በጋራ መንከባከብ። ህጻናት በጋራ በሚያድጉበት ቦታ የሚውሉ ህጻናት ለብቻቸው እቤት ከሚውሉበት ይልቅ ይበልጥ ተጋላጭ ናቸው። ወቅታዊ ሁኔታዎች። የጆሮ ኢንፌክሽን ጉንፋን በብዛት በሚከሰትበት በብርዳማ ወቅት በብዛት ይታያል። የተበከለ አየር መጋለጥ። ከፍተኛ የአየር መበከል ወይም የሲጋራ ጢስ መታፈን ለጆሮ ኢንፌክሽን ሊያጋልጥ ይችላል። የሚያመጣው የጎንዮሽ ጉዳት። ብዙዎቹ የጆሮ ኢንፌክሽኖች የሚያመጡት የረጅም ጊዜ የጎንዮሽ ጉዳት የለም። በተደጋጋሚ የሚመጣ ኢንፌክሽን ወይም ለረጅም ጊዜ የቆየ ኢንፌክሽን ካለ በጆሮ ውስጥ ፈሳሽ ስለሚጠራቀም የሚከተሉትን ችግሮች ሊከሰቱ ይችላሉ። መስማት ያለመቻል፣ የመናገር ወይም የእድገት መዘግየት፣ የኢንፌክሽን መሰራጨት፣ የጆሮ ታምቡር መቀደድና የመሳሰሉት ናቸው። ሊደረጉ የሚችሉ ህክምናዎች፦ ሙቅ ነገር ቦታው ላይ መያዝ፣ ይህ ህመሙን ለመቀነስ ይረዳል። የህመም ማስታገሻ መድኃኒት። የህክምና ባለሙያዎች የህመም ማስታገሻ መድኃኒት ሊያዙሎት ይችላል። ጸረ ባክቴሪያ። ህመሙን እንዴት ልንከላከለው እንችላለን? ጉንፋንንና ሌሎች መሰል ህመሞችን መከላከል፣ ከህክምና ባለሙያዎች ጋር ስለ ክትባት መነጋገር፣ ጉንፋንንና እንደ ኒሞኮከስ ላሉ ባክቴሪያዎች የሚሆን ክትባት ካለ የጆሮ ኢንፌክሽኑም ሊቀንስ ስለሚችል የህክምና ባለሙያ ማወያየት አለቦት። ለበለጠ መረጃ ወደ ቅዱስ ሚካኤል የባህል ሕክምና ጎራ በማለት ሐኪም ሰለሞንን ያማክሩ። ስልክ ቁጥር 0989 020202 ወይም ደግሞ በ0911 810736፣ ዌብሳይታችን www.hakimሰለሞን.com ላይ ያገኙናል። በቴሌግራም፣ በፌስቡክ ቻናላችን ቅዱስ ሚካኤል የባህል ሕክምና ብለው ጠቃሚ መረጃዎችን ማግኘት ይችላሉ። ታዲያ ቻናላችንን subscribe፣ like፣ share በማድረግ አብሮነታችሁ አይለየን እንላለን። መልካም ጤንነት፣ ጤና ይስጥልን።